በተለምዶ አጠራሩ ማዕከላዊ ተብሎ በሚታወቀው እስር ቤት ሲፈጸም በነበረው ግፍ ብዙ ታሳሪዎች ለአካላዊና ለስነ ልቦናዊ ጉዳት መዳረጋቸው ይታወቃል። የቅጣቶቹን አስከፊነት፣ በስፍራውም ይፈጸሙ የነበሩ የሰብአዊ መብት ጥሰቶች ከሰብአዊ ፍጡር የማይጠበቁ ስለመሆናቸው የደረሰባቸው በተለያዩ ጊዜያት ይመሰክራሉ። ያ ሁሉ አረመኔያዊ ድርጊት የተፈጸመበት ማዕከላዊ ተዘግቶ ወደ ሙዚየምነት እንዲቀየር ተደርጓል። ዝግጅታችን ይቀጥላል። አብራችሁን ቆዩ።
በማዕከላዊ እስር ቤት የሰው ልጅ የርኅራኄውን ተስፋ ጨለመ፣ በሰው ጨከነ፣ ስብዕናውን ከላዩ ገፈፈ፣ ጥላቻውን አገዘፈ፣ የግፍ በትሩን አነሳ። ሌት ተቀን በታሳሪዎች የሰቆቃ ድምፅ ፈካ። ያኔ እንኳን ለደረሰበት በሞትና ሕይወት መካከል ሆኖ ዘመኑን ላየበት ይቅርና አሰቃቂውን ተግባር ለሰማው፣ አረመኔያዊውን ድርጊት ላየው ሕመሙ የልብ ስብራቱ የከፋ ነበር። በጥርጣሬ ተይዞ ያለ ጠያቂ ከርሞ፣ ያልተጻፈ ሕግ ተጠቅሶበት፣ ያልተሰየመ ዳኛ ፈርዶበት በጠባብ ክፍል ከቀዝቃዛው ሲሚንቶ ላይ ተጥሎ እግሩን የዘረጋበት የተኛበት ስፍራ አጥቶ በስቃይ ለቀናት ቆይቷል። ያልዋለበት ቦታ ተጠርቶ፣ ያልተናገረው ከመዝገቡ ሰፍሮ፣ ይናገርበት ይሞግትበት ቃል ተከልክሎ፣ ጊዜ ተነፍጎ በጭካኔ ተደብድቦ እጆቹና እግሮቹ ለቀናት በካቴና ተጠፍረው ከጣራ ስር ተዘቅዝቆ ተሰቅሎ ውሎ አድሯል። በእንግልቱ የተደሰቱ በጉዳቱ የረኩ የጭካኔያቸውን ልክ የግፋቸውን መጠን ጨምረው ጣቶችን ቆርጠው ጥፍሮችን ነቅለው በስስ የስሜት አካል ላይ አረመኔያዊ ድርጊታቸውን ፈጽመዋል። ይህ የጭካኔ መዳፎች የታተመበት፣ በአስከፊ ድርጊቶች ምስል የሚታወቅበት፣ የበርካቶች እምባ ያረፈበት፣ የሰቆቃ ድምፃቸው የተሰማበት እስር ቤት ተዘግቶ ታሪክ ሆኖ ቀርቷል። የሰው ልጅ ሰብአዊ መብቱን ተነጥቆ ከሕግ ይልቅ ከጉልበተኞች ደንብ ፊት ቀርቦ ታስሮ ተደብድቦ ተሰቃይቶ አካሉ ጎሎ ሕይወቱን ያጣበት አስፈሪ ቤት።
ፖሊስ በፍጹም ነፃነቱን ጠብቆ በሚሰራበት condition ላይ አልነበረም። የፖሊስ ነፃነት የሚባል ነፃ አልነበረም። ተጽዕኖ ነበረበት። በዛ ተጽዕኖ ውስጥ ሆኖ ነው ይህንን ስራዎቹ ሲመራ ሲያከናውኑ የነበረው የሚለውን እኔ ማንሳት እኔ ተገቢ ይመስለኛል።
የጭካኔ ውሳኔው የሹማምንቱ ትዕዛዝ ሆኖ በታዛዦቹ ወደ ድርጊት ተለውጦ ሰብአዊ መብት መጣሱ፣ አምባገነንነት መንገሱ፣ የሰውን ሕልውና መግፈፉ፣ የሰውን ክብር ማርከሱ በተለመደበት ሰበብ እየተፈለገ አዲስ ሕግ እየተደነገገ በጥፋተኝነት የሚፈረጁ፣ በጥላቻ ተለይተው የሚፈለጉ፣ ተፈልገው የሚያዙ፣ ተይዘው ወደ አስፈሪው ቤት የሚጋዙ መጨረሻቸው ምን እንደነበር ይታወቃል።
በሰብአዊ መብት ላይ አያያዝ ላይ ያለው ችግር በህዝብ ውስጥም ከፍተኛ ለውጥ እንዲመጣ ፍላጎት የተነሳበት ሁኔታም በማዕከላዊ የሚደረገውን ከፖሊስ ስነ ምግባሩ በወጣ መንገድ የሚደረጉ ምርመራዎች አጠቃላይ የፖሊስ የምርመራ ስራ ላይ ትልቅ ጥቁር ጠባሳ ጥሎ ያሳለፈበት ሁኔታ ነው የነበረው።
እነዚያ መዳፎች አካል ሊያጎድሉ፣ ስለት ይዘው ሰውነት ሊያቆስሉ፣ የሰው ልጅ እጆችን በብረት ሊጠፍሩ፣ አንገት ላይ ገመድ ሊያንጠለጥሉ አይችሉም። ዳግም እነዚያ ወንበሮች በድብደባ ብዛት የዛሉ ገላዎች፣ በጭካኔ ብዛት የደከሙ አካላት አያርፍባቸውም። ጥፋተኛ ተብለው ተጠርጥረው የተያዙ የተከሰሱበትን አውቀው ሕግ ፊት ቀርበው ተከራክረው ረድተው ነፃ ወጥተው አልያም ጥፋተኛ ተብለው የተፈረደባቸው ሰው በመሆናቸው ክብራቸው አይገፈፍም። ድርጊቱ በተወሰኑ የአረመኔያዊ ተግባር ተሳታፊዎች በዚያ አስፈሪ ግቢ በሰዎች የሰቆቃ ጣር እንግልትና መከራ በሞሉባቸው ክፍሎች የተፈጸመ መሆኑ ቢታወቅም ሕግ አስከብር ብሎ ለሰዎች ሰላም መቆምን ተመኝቶ ተቀጥሮ በታማኝነት ያገለገለ ሙያዊ ስነ ምግባሩን ጠብቆ ወንጀልን በመከላከል ሥራ የተሰማራ ፖሊስ ስሙ እንዲጎድፍ በህብረተሰቡ ዘንድ ጥላቻን እንዲያተርፍ ተደርጎ እሱም ተሰቃይቷል።
በፖለቲካ ፓርቲ ተጽዕኖ፣ በገዢው መንግስት ተጽዕኖ ስር የወደቀና politically አመራር የሚሰጥበት እንጂ የፖሊስ የምርመራ ሙያ የሚታይበትና professionalism ወይም ሙያዊ ነጻነት ጠብቆ ሙያና ሙያውን ለመስራት የሚያደርጉ ሰዎች በጣም እድላቸው የመነመነ እንደነበረ፣ ቆይታቸውም የመነመነ እንደነበረ፣ ለብዙ እንግልትና ችግር የተጋለጡ እንደነበረ አሁን ላይ ሆነው ሲያነሱ አንዳንዶቹም የተባረሩ፣ የታገዱ፣ አንዳንዶቹም ታስረው በዚሁ ተቋም ውስጥ የተመረመሩ የፖሊስ አባላት እንደነበሩ ይጠቀሳል።
በእርግጥ የደንብ ልብሱን ለብሰው መለዮ አርማ ያለበትን ባርኔጣ አድርገው በስመ ሕግ አስከባሪ ሕግ ጥሰው ሙያቸውን ሕዝብ እንዲያገለግሉ የተሰጣቸውን ኃላፊነት በሽፋን ተጠቅመው ለፓርቲያቸው ታማኝ ሆነው ፓርቲያቸውን የሚቃወሙትን አሳደው ይዘው አስረው የገረፉ በአረመኔያዊ ድርጊት ላይ የተሳተፉ ጥቂቶች በአብዛኛዎቹ ግፍ ባደረሱባቸው ታሳሪዎች ዘንድ ተለይተው ይታወቃሉ።
የተለያዩ መጠሪያ ይነሳሉ። 9 ቁጥር የሚባሉ፣ 08 የሚባል፣ 84 የሚባል ወዘተርፈ መጠሪያ አላቸው። አንዳንዶቹ ሰዎች ከባድ ነገር ሲፈጽሙ እንደ እንትን ቆመው የሚያድሩባቸው በጣም ሁለት በሁለት የሆኑ ጠባብ ለመተንፈስም የሚያስቸግር ሁኔታ ጨለማ ቤቶች እና underground የሆኑ ድምፅም አየርም ምንም የማይገኝባቸው የማይወጣባቸው ቦታዎችን የሚጠቀሙበት ሁኔታ እንደነበረ ነው።
የተጻፈ ሕግ ባለባት፣ ሕግ አስከባሪዎች በተሰየሙባት፣ ደንብና ስርዓት በሰፈነባት፣ ሕዝቦቿ በችግር ወቅት ተጠራርተው ተደጋግፈው ሕግ አክብረው በሚኖሩባት፣ አጥፍተዋል የተባሉ በሕጉ መሠረት ድርጊቱ ታይቶ የሚፈረድባቸው ወይ ነፃ በሚወጡባት ሀገር ሰብአዊ መብታቸው ተገፎ ያለ ሕግ ተከሰው ያለ ሕግ ታስረው ያለ ሕግ ፍርዳቸውን ሰምተው ሳይወዱ በግድ የተፈረደባቸውን ተቀብለው ተደብድበው ተሰቃይተው ሕይወታቸውን የሚያጡባት፣ አካላቸው የሚጎልባቸው እንደ ማዕከላዊ እስር ቤት አይነቶች ስፍራ እንደ ብዙዎቹ እምነት ዳግም አይታይም።
በዚህ 3 ዓመት ይሄ ተቋም መንግስት ካስቀመጠው አቅጣጫ በተለይ በሰብአዊ መብት አያያዝ ላይ zero tolerance እንደሆነ፣ ምንም አይነት የሰብአዊ መብት ጥሰት፣ ግርፋትም፣ ድብደባም፣ ጨለማ ቤትም ሌሎች ነገሮች እንዳይኖሩ በወሰነው መሰረት ይህን ውሳኔ ለማስፈጸም አመራሩ እንደ ፌዴራል ፖሊስም እንደ ምርመራ ቢሮም በጋራ ተስማምቶ ስራ ከለውጡ በኋላ የተጀመሩ ስራዎች አሉ።